እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ሁላችሁንም ሰላም ብያለሁ።
ይመስገን አምላክ፣ እግዚአብሔር ይመስገን አለን። መምህር መጋቤ። እሺ፣ ሌሎቻችሁም ሰላም በማለት መቀጠል ትችላላችሁ። ይህ ነው አቡኮ። Okay፣ እሺ፣ ሰላም ለአንተ ይሁን፣ እንደምን አለ?
አንድ ሀሳብ ሌሎች ወንድሞችም ቦታ ልልቀቅ። ደስ ብሎኛል ስለ debate ኡ በጣም። እንደዚህ intellectual የሆነ ቃለ ቤት አስተያየት ሰጥቼ ነው የመጣው። Intellectual የሆነ debate እንደዚህ ካየው ቆይቻለሁ። በጣም የፈረንጆችን እንግዲህ debate ነበረ ብዙ የምናይ የነበረው፣ ግን በጣም deep የገባ፣ በጣም critically እንድናስብ የሚያደርግ debate በጨዋነት ሁለታችሁም ስላደረጋችሁ በጣም thank you so much። ይሄ ይልመድባችሁ ለማለት ነው። ተባረክ። Thank you so much።
እግዚአብሔር ያክብርልኝ ማሚ ወንድሜ፣ thank you። እሺ አቡኮ።
ወይ ማን እንዴት ነህ? መጋቢ ሰላም ሁላችሁንም ሰላም ያለው ከስርም ያላችሁ አኬ በጣም ደስ የሚል አሪፍ ውይይት ነበረ።
ይመስገን አምላክ። Thank you እፎይ። እንግዲህ ያው በአቀማመጣችሁ ሊድ ብዬ ነው። እንግዲህ ያው በአቀማመጣችሁ ሊድ ብዬ ነው።
ሰላም ብያለሁኝ። በቅድሚያ መጋቢ በጣም ነው የምወዶት። ሰላም ብዮታለሁ። I think የመጀመሪያ ቀናችን የተገናኘ ነው guest ላይ።
እግዚአብሔር ያክብርልን። ሰላም ነኝ ብያለሁ።
አሜን አሜን። አኬ ጺሞ wow wow፣ በጣም ደስ ይል ነበረ። በጣም ደስ የሚል መንፈሳችንን የሚያረጋጋ ውይይት ነበር የሰማሁት። በጣም ነው የማመሰግነው። Yeah ልጁም ደስ ይላል። Actually ጥሩ ጸባይ ነበረው ከሱ ወገንም። ግን ያው note ይዤ እየጠበቅኩ ነበረ፣ ምን ሊያነሳ ይችላል፣ ምን ይነሳሉ ብዬ ነበረ። የተነሱት ብዙም ውሃ የሚቋጥሩ አልሆኑብኝም ከዛ ወገን። በጣም በጣም ደስ ይላል ከአንተ ወገን የተነሱት እና ተባረክ በጣም።
Thank you፣ እግዚአብሔር ያክብርልኝ። እሺ እፎይ። እሺ ተሙ።
ቦታ ልልቀቅላችሁ። እሺ ቻው፣ መልካም አዳር።
እሺ እፎይ እሺ።
አኪ እንዴት ናችሁ? መጋቢ አቡ ዮኒዬ፣
በቪዲዮ ገብተማ ከፍ ላድርገህ እንጂ።
ጋዲዬ ሁላችሁንም ሰላም ብያለሁ። ታችም ላይም ያላችሁ ዛሬ አኪ የሆነ ነገር ነው ሳይ የነበረው። ክርስትናን በተግባር ነው ያየሁት። በስነ ምግባር ትችት የሌለበት፣ ስድብ የሌለበት እና እግዚአብሔር በሞገስ የረዳህ ቀን ነው። በጣም ደስ የሚል አሸናፊው እውነት እግዚአብሔር መሆኑን ያየንበት ነውና በአንተ እግዚአብሔር ተጠቅመዋል። ብዙ ተምረናል። አኪዬ በርታለን፣ ቀጥልልን። በጣም ነው ደስ ያለኝ። ግን ያው አንዳንድ ነገሮች ሌላ ስድስተኛ ብቻ ከዛሬው debate ተምሬያለሁ። ምንድን ነው እሱም? ውበት የሚለውን ነገር አንድ ተምሬያለሁ። የውበት ስድስተኛ ከአምስቱ ብቻዎች ውስጥ አንድ ብቻ ተጨምሯል፣ ውበት የምትለዋል እና በጣም የማመሰግነው አኬ፣ ተባረክ።
እሺ thank you, thank you፣ እግዚአብሔር ያክብርልኝ። እሺ ትንሿ፣ እሺ ኢዮብ ቀጠል። እሺ የለችም መሰለኝ እሷ።
እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ሰላም ክርስቶስ ይብዛላችሁ።
አሜን።
አኬ ቃለ ሕይወት ያሰማል፣ ረጅም የአገልግሎት ዘመን ይስጥልን። ደስ የሚል ውይይት ነበረ። በጣም ብዙ ሀሳቦች የተንጸባረቁበት እና ብዙ ነገሮች ተምረንበታል ብዬ አስባለሁ። እንደ ችግር ያየሁት ጥያቄና መልስ ላይ የሆነ ማለት ቀጥታ የተጠየቁ ጥያቄዎችን ለማብራራት በሚመስል ግን ደግሞ ጥያቄውን shift የማድረግ የሚመስል ነገር በቃሌ በኩል አይቻለሁ። መካድ አይቻልም። So ለሚቀጥለው ውይይት ላይ ምናምን ግን እንደዚህ አይነት ነገሮች ለምሳሌ ጥያቄና መልሱ ማለት ጥያቄው በጣም አጭር እና ግልጽ የሆነ ጥያቄ ቀርቦ እንዲህ ነው ወይስ እንዲህ ከተባለ እዛ ውበቱ ምናምን ብለህ ማራዘም አይጠበቅም። ምክንያቱም በጣም በሺ የሚቆጠር ሰው ቁጭ ብሎ ውበቱ ምናምን እያልክ ነገሩን ባሰፋው ቁጥር ውይይቱ እየተበላሸ ምናምን ይሄዳል እና ለሌላ ጊዜ በቃ specific የተጠየቁ ጥያቄዎች በቀጥታ መመለስ አለባቸው። ያ ቢሆን ለአድማጩም ጥሩ ነው። ግን ደስ የሚል የተረጋጋ ሰው ነው ቃሌ ሲናገር በተረጋጋ መልኩ መናገሩ ምናምን እሱ በጣም አሪፍ ነው። እስከዛሬ ከነበረው ከሚመጡ ሰዎች የተሻለ ነገር አይቻለሁ እና እግዚአብሔር ይስጠው ለወንድማችንም ቃለ ሕይወት ያሰማልን። አኬ።
አሜን አሜን። ይባ ትክክል። ቃሊ እስከዛሬ ከመጡት እኔ እንግዲህ እስከምናውቃቸው እዚህ ሚዲያ ላይ ቃሊ የተሻለ ይመስለኛል። ደስ የሚል የተረጋጋ ልጅ ነው። ግን ጥያቄና መልስ ላይ ያው ትንሽ ታክቲኳ ከባድ ነው። እንዴ በላው ሰዓቴን እኮ በዛ ውስጥ እንደምንም ተንደፋደፊ ነው ትንሽ የጠየኩት እና ይሁን ግን ደስ ይል ነበረ። ጌታ ይመስገን። ጋዲ።
አኬ፣ እሱ ላይ ግን ምንድነው ለምሳሌ የትምህርት ልዩነት ላይ ብዙ ሰው እዚህ 4000 እና እስከ 6000 ሰው ቁጭ ብሎ ነበር እና በጣም መሰረታዊ ነገሮች ተነስተው ያልተመለሱት ማለት ነው።
ወይ
በእነሱ ዘንድ ለምሳሌ መጽሐፍ ቅዱስ ብቻ ስንል ባለስልጣን ነው እያልን ነው ይሉና መፍቻ የሚያደርጉት ግን ራሱ መጽሐፍ ቅዱስን ነው። ስለዚህ ቃሌ የራሱን እምነት ይናገርና ማስረጃ መጽሐፍ ቅዱስ ይጠቅሳል። እንደ ቃሌ ፕሮቴስታንት ውስጥ ያለ ሌላ ወንድም የራሱን እምነት ይናገርና ማስረጃ ይጠቅሳል። በትምህርት ግን ይለያያሉ። ለምሳሌ የህፃናትን ጥምቀት ቃሌ አልቀበልም ይላል፣ መካነ ኢየሱስ ትቀበላለች። ሁለቱም መጽሐፍ ቅዱስ ይጠቅሳሉ። ሁለቱም 66 አማኝ ናቸው። ሁለቱም መጽሐፍ ቅዱስ ብቻ ይላሉ። ለምሳሌ ስሜ ታደሰ፣ ፓስተር ስሜ ታደሰ ኢየሱስ ለዓለም ሞቷል የሚለውን ያወግዛል። እንደውም ላርዳችሁ ይልና ኢየሱስ ለዓለም አልሞተም እንደዚህ እንደዚህ ይላል። እሱም ግን መጽሐፍ ቅዱስ ብቻ አማኝ ነው። ቃሌ ደግሞ መጽሐፍ ቅዱስ ብቻ አማኝ ነው። ሁለቱም ማለት ነው። የማን ነው ትርጓሜ ልክ ነው? መሰረታዊ ጥያቄ ብዙ ጊዜ ሲጠየቅ የነበረው ማለት ነው። በቀጥታ አልተመለሰም። የኔ ነው ልክ ካለ ያኛው ልክ አይደለም እያለ ነው። የሁለታችንም ልክ ነው ካለ መጽሐፍ ቅዱስን ሐሰተኛ ሊያደርገው ወይም ትምህርቱ የሚጋጭ ሊሆን ነው። So ፕሮቴስታንቲዝም በጠቅላላው እንዲህ ነው። ሁሉም የየራሱን እምነት ይናገርና ማስረጃ ብሎ መጽሐፍ ቅዱስ ይጠቅሳል። ትርጉም ከራስ ነው። ስለዚህ ሁሉም ትርጉም ላይ የየራሳቸውን ያስቀምጡና ልዩነቱ በሰፋ ቁጥር ምን ያደርጋሉ? Doctrine ቀነስ ፍቅር ጨመር ብለው ይዘጉታል ማለት ነው።
ኢዮብ ውበቱ እኮ ታዲያ እሱ ጋር ነው። ውበቱ እሱ ጋር ነው።
አይ መቼ ሲሆን እስቲ ጋዲ።
Okay፣ በትልቁ እዮብ አገውኝ ነው ይቅር በሉኝና አኪዬ ቃለ ሕይወት ያሰማልን። Broski፣ ደስ የሚል ውይይት ነበረ። ጌታ በሚያውቀው ጥሩ ጥሩ ሀሳቦች ተነስተዋል። ያው በደንብ understand ላደረገውና ለሰማው ሰው of course ያስታውቃል። እዮብ ያነሳቸው ሀሳቦች አሉ። ጥያቄ ሽሽት ነበር፣ የማይካድ ነገር፣ በቃ የማይካድ ነገር ጥያቄ ስትራቴጂ ነው። በጣም ሰዓትን ሲበላብህ ነበረ። አንተም ደግሞ የዋህና ቅን ስለሆንክ ሰዎች እንዲማሩ ስለምትፈልግ ጥያቄውንም ታብራራ ነበር፣ የበለጠ detail እየገባ ታብራራ ነበረ። በዛ መሀል ትንሽ ሰዓት የመቃጠል ነገሮች አስተውያለሁ እኔ personally። ከዛ ባለፈ ግን ያነሳቸው ሀሳቦች ግልጽና ግልጽ ናቸው። ላስተዋለው ሰው በጣም በጣም ብዙ ልዩነቶችን፣ መሰረታዊ ልዩነቶችን እያነሳ ነበረ። ግን ያው እኔ እንደውም ቅድም ተሜ ውበቱ ብሎታል። እኔ ደግሞ ውበቱ አባተ ብየዋለሁ። ጭራሽ አሰልጣኙን አላል ወደዛ ወስጄዋለሁ። ውበቱ አባተ ብየዋለሁ እና ምንም ውበቱ አልታየንም። ስለማውራት መጽሐፍ ቅዱስ ብቻ የሚለው ትምህርት ውበቱም አልታየንም። እውነት ለማውራት ግን በአጠቃላይ ሀሳቡ ምንድነው? ጥሩ ጥሩ ሀሳቦችን አንስተዋል። መነሳት ያለባቸው ሀሳቦች በሙሉ ተነስተዋል። Refute ማድረግ ያለብን ሀሳብ በሙሉ ተነስተዋል። እና አንድ ያስተዋልኩት ነገር ምንድነው፣ አኪ double standard ብሎ የሆነ ሰዓት ሲያወራ ሰምቼዋለሁ። መጽሐፍ ቅዱስ ብቻ በሚል አስተምሮ እሱን ውይይቱ እዛ ላይ ሆኖ የእመቤታችንን እርገት እያነሳ፣ አንተ ግን መጽሐፍ ቅዱስ ብቻ የሚለውን አንተ ጥምቀት ያድናል ትላለህ፣ አንደኛው አያምንም ብለህ ስታነሳ ግን ጥምቀት ብቻ አይደለ፣ ስለ ጥምቀት አይደለም ውይይቱ ሲል እንደ ሁኔታ ታዝቤዋለሁ። ቃሌን አሁን እንደዚህ አይነት silly የሆኑ argument ኦችንም ሲያነሳ ነበር እና እስቲ maybe እድል ካገኘን የተወሰነ በኋላ ላይ የተወሰነ ሰከንዶች እንላለን።
ለማምለጥ
ለማንኛውም ቃለ ሕይወት ያሰማልን አኪ፣ ጸዴ ውይይት ነበር።
አሜን አሜን። እሺ thank you፣ እግዚአብሔር ያክብርልኝ። ዮኒ።
እኔ የምታሳዝን የመካነ ኢየሱስ ነች። ፓፓ ማንም እየተነሳ
አንተ ልጅ እስቲ
ፓፓ።
እኔ ልጅ ልኝ
አለሽልኝ። እንዴት ነው?
ምን ታርግ መካነ ኢየሱስ ዛሬ?
እዚህ እየተነሱ ሁሉንም ይክዷት እና እንዴት ነው? አሪፍ ውይይት ነበረ፣ ጸዴ ነበረ፣ ደስ ይላል በጣም።
ሁሉም ክዷታል። Yeah, እግዚአብሔር ይመስገን።
እስኪ ወደ መጨረሻ ላይ እንትኑ አጠቃላይ እሄድበታለሁ እና 4100 ሰው አለ። ሰው ሳይቀንስ ሀሳቡ ላይ ምናምን በደንብ ሰው ጨብጦ እንዲወጣ ቶሎ ቶሎ ትምህርቱ ላይ እንትን በልበት።
እሺ ያቦካችሁት ላይ እልበታለሁ በል። እሺ።
መጨረሻ ማርመዋለኝ በውስጥ።
ሳሚ።
ሰላም ለአንተ ይሁን ሳሚ።
እንትን ላይ
Okay፣ መጣሽ።
እያወራህ ያቋረጠህ ላይ እንትን ላይ ቅድም እያወራህ ያቋረጠህ ላይ አውራበት ስለ እመቤታችን። እኛ ሁለቱንም አንቀበልም ብለህ ሞታ ቀርታለች ወይ አልሞተች ምናምን የሚለው ሀሳብ አንስተ አላብራራሁም። እንትን ምናልባት
Okay፣ የኤፒፋኒዮስን፣ አዎ፣ ቅዱስ ኤፒፋኒዮስ፣ እሺ፣ ቅዱስ ኤፒፋኒዮስ ፓናሪዮን በተሰኘ መጽሐፉ ላይ ከእመቤታችን ጋር በተያያዘ አንድ ነገርን ያስቀምጣል።
እሱ ላይ ትንሽ
ማለት በሰዓቱ በጣም እንደው ወደ እመቤታችን ያላቸው ነገር አንዳንድ ሰዎች በጣም ገኖ ወጥቶ አምላክ ወደ ማድረግ ሄደው ነበር እና እሱን ይቃወማል። ስለ እመቤታችን ሲናገር ከሞቷ ጋር በተያያዘ ወይ ሞታለች ሞታለች in a sense እንደ ማንኛውም ሰው በቃ ሞታ ቀርታ ነገር ማለት ከዛ የሆነ ሰዓት ላይ ልትነሳ አሊያም ደግሞ ጭራሹን አልሞተችም ብሎ ግምቱን ያስቀምጣል። ግምት ወይም እንግዲህ ሀሳቡን ወይ እንደዚህ ይሆናል ወይ እንደዚህ ይሆናል አይነት ነገር ማለት ነው። Actually አሁን ይሄ በቤተክርስቲያን ደረጃ ሁለቱም ተቀባይነት የለውም አይደል? ሁለቱም ግምቶች ቅዱስ ኤፒፋኒዎስ በግምት ደረጃ ነው ያስቀምጠው። ወይ እንዲሆኑ ይሆናል ወይ እንዲሆኑ ይሆናል ስለ እመቤታችን የሚል ነገር ነው ያስቀምጠው። አልሞተችም የሚለውን አንቀበልም። ጭራሹኑ አልሞተችም የሚለውን of course አንቀበልም። ሞታለች ብለን እናምናለን። ሞታ ከዛ በኋላ ነው እንግዲህ ጌታችን ወደ ራሱ የወሰዳት ብለን ነው የምናምነው። ግን ሞትን ግን ቀምሳለች። እንደው ሞታ ቀርታለች የሚለውንም አናምንም። Okay፣ ሞታ አልቀረችም፣ ይልቁንም ደግሞ ልጇ ወስዷታል የሚለውን ነገር ስለምናምን እና ምንድነው ይህን ነገር ያነሳሁበት ምክንያት ይሄ consensus patrum ምናምን የሚሉ ሀሳቦች ብዙ ጊዜ doctrinal የሆኑ ነገሮች ላይ፣ okay፣ አስተምህሮ የሆኑ ጉዳዮች ላይ የሚያጠነጥን ነው እንጂ አሁን የእመቤታችን ተነስታለች አልተነሳች የሚለው ነገር በቃ historically የሆነ ጊዜ ላይ happen ያደረገው ሆኖ እና በእኛ ውስጥ በጣም ትልቅ ቦታ አለው። Yes፣ ትልቅ ቦታ እንሰጠዋለን። የትኛውም ጥንታውያን አብያተ ክርስቲያናት ሁሉ ያምኑታል። የትኛውም ጥንታውያን አብያተ ክርስቲያናት ይቀበሉታል። ግን አስተምህሮ ወይም ዶግማ የሚባል ግን አይደለም። ቤተክርስቲያን ውስጥ አስተምህሮ ማለት ዶግማ ማለት ነው። እሱን እያልኩ ወይም ሃይማኖት ማለት ነው። ሃይማኖት አይደለም ወይም ዶግማ አይደለም፣ ግን አለ። Assumption ኗን actually ካቶሊኮች ዶግማ አድርገውታል። በኦርቶዶክሱ ዘንድ ዶግማ ስላልሆነ ያን ያህል እንትን የሚል ነገር የለውም እና እንደዛ ነው። Yeah፣ እሺ ሳሚ።
ሰላም አኬ፣ እንዴት ነህ? ሁላችሁ እንዴት ናችሁ?
ይመስገን አምላክ።
ዛሬ በጣም አለን አለን።
ሰላም ላንተ ይሁን።
ዛሬ በጣም የሚገርም debate ነበር። በእውነቱ scholarly debate ነበር። በተሻለ መጠን ሁለታችሁም ያው ከመጽሐፍ ቅዱስም ከ church fathers ም ባለው ጊዜ በምትችሉት መጠን ማስረጃ እያመጣችሁ ነበር። እኔ እንደውም ሳስበው ትንሽ ሰዓቱ አጥሯል መሰለኝ። ጨመር ያለ ጊዜ አንድ 2 ሰዓት፣ አንድ 2 3 ሰዓት ሆኖ ሰፋ ያለ debate ብታደርጉ ጥሩ ነበር እላለሁ። ምክንያቱም የመጠያየቅ ጊዜ 1 ደቂቃ 2 ደቂቃ እየተባለ በደንብ አልተወያያችሁም። So ትንሽ ሰዓቱ ጨምር ቢልና ወይ ቀን ላይ ሆኖ ብትወያዩ ጥሩ ነበር እላለሁ። በሀሳቡ ሁለቱ እንግዲህ ጠንካራ ሀሳቦች ተነስተዋል። እውነቱን ለመናገር እኔ debate ኡን assess ለማድረግ ሁላ ትንሽ በደንብ ማሰብ አለብኝ፣ መመልከት ያለብኝ። በሁለቱም ጎን የተነሱ ነገሮች አሉ። Personally ም ለእኔም አንዳንድ አዳዲስ ሀሳቦች ተነስተዋል። ያው በውስጥ መስመር ብዙ ጊዜ እናወራለን። አሁን እዚህ በህዝብ ፊት ማውራት ስላልፈለኩ ነው። ታውቃለህ ስለምናወራ ነው እና it's food for thought፣ ነጮች food for thought ይላሉ፣ የምናስበው ነገር ነው ይላሉ። እና ሁለታችሁንም እግዚአብሔር ይባርካችሁ በእውነት። እኛ normally እንደዚህ አይነት በጨዋነትና በማስረጃ የተደገፈ debate አናደርግም። በተለይ በእኛ ዙሪያ፣ እኔ በሌላ ዙሪያ ነው የምታወቀው እና usually ለእኛ debate ማለት መጫወጫ፣ ብዙ ስድብ ምናምን abnormal ነገሮች ያሉበት ነው እና ይሄ አልነበረም። ሁለታችሁም በስርዓት ነበር የምትወያዩት። ማስረጃዎችም ለማቅረብ እየሞከራችሁ ነበር እና ያው ተባረኩ። ከውስጥ መስመር እናወራለን አንዳንድ ነገሮች።
እሺ ሳሚ፣ እናወራለን።
እሺ።
ሳሚ ተወዳጅ ፕሮቴስታንት ወንድሜ ነው፣ ግን በጣም ወዶ ወንድሜ ከበፊትም ነው የማውቀው። ቲክቶክ ላይ ሳልመጣ በፊትም ቴሌግራም ላይ እናወራ ነበር እና የተወደደ ወንድማችን ነው። Thank you፣ እግዚአብሔር ያክብርልን ሳሚሻ። Thank you፣ እናወራለን በውስጥ።
እሺ፣ okay። በቃ ቦታ ልልቀቅ ለሌሎች ወንድሞች።
እሺ ወንድሜ።
ተባረኩ። ሁላችሁ ከስር ያላችሁት።
ኦ፣ እሺ፣ መጋቢ የሚሉት ነገር ካለ መቀጠል ይችላሉ። ትንሽ ላስወርድሽ እንዴ ከይቅርታ ጋር?
ልውረድ በቃ እኔም መሽቷል። ቻው ሁላችሁ።
እሺ እህቴ።
እሺ፣ አመሰግናለሁ። የተወሰኑ ሀሳቦች ልስጥ። መጀመሪያ ያው በጣም ሁለት ነጥቦች ላይ የመጀመሪያ comment ኤ ነው። አንደኛው ውይይቶች በተለይ ክርክሮች ሲደረጉ ብዙ ጊዜ የስነ ምግባር ጥያቄዎች፣ የክርስቲያናዊ spirit ኡን የመልቀቅ ጥያቄዎች ብዙ ጊዜም ስለሚከሰቱ እሱን መጠበቁ በጣም ጥሩ ነው። የዛሬው እኔ እንደሰማሁት ጥሩ በፍቅር፣ በመከባበር፣ በመረዳዳት የተሞላ ነው ማለት ነው። አንዱ ነጥብ ይሄ በጣም መጠናከር አለበት የሚለው ነው። ምክንያቱም እኔ ያው ክርክር ሲመጣ አብዛኛው ከመማማሪያነቱ ይልቅ መፎካከሪያነቱ ስለሚበዛ መፎካከሪያነቱን የመቀነስ መመማሪያነቱን የመጨመር ግዴታ እንዳለብን ስለማስብ እሱ ብዙ ጊዜ ስለማነሳው ማለት ነው። ሁለተኛው ደግሞ ራሱ ርዕሱ point ኡ መጽሐፍ ቅዱስ ብቻ በሚለው በፕሮቴስታንት core የሚባለውን ጉዳይ አጀንዳ ማድረግ በራሱ ጥሩ ነገር ነው ማለት ነው። ጥቃቅን ነገሮችን ከማንሳት እንደዚህ ትላልቅ አጀንዳዎችን እያነሱ በትላልቅ ጉዳዮች ላይ ስምምነት ከሌለ ጥቃቅኖቹ አጀንዳ እንዲሆኑ አለመፍቀድ ማለት ነው። ትላልቆቹ ላይ ስምምነት ከመጣ ብቻ ነው በጥቃቅኖቹ ጉዳዩ ላይ መወያየት የምንችለው። በእንደዚህ አይነት ትላልቅ ጉዳዮች ላይ ልዩነት እየተፈጠረ ያንን manage ማድረግ አቅቶ እያለ ትናንሾች ጉዳዮች ላይ ሰውን ሲያሳድዱ፣ ቤተክርስቲያንን ሲነቅፉ የሚኖሩ ሰዎችን በትክክል manage ለማድረግ ስለሚመች ማለት ነው። ይሄ በጣም ጥሩ ነገሮች ናቸው። እነዚህን ከዛ ውጪ በሂደቱ ላይ አጠቃላይ የሰማኋቸው ነገሮች፣ ነጥቦች፣ ብዙ የተነሱ ነጥቦች በጣም ጥሩ ነገሮች ናቸው። ያው ጥያቄዎችን ቅድም ስላነሱት ጥያቄዎች ሲጠየቁ ግልጽ ሆነው እያለ yes or no ጥያቄዎች ወይም ነው ትክክል ነው አይደለም፣ እቀበላለሁ አልቀበልም ብሎ መልሶ አንተ መልሰህ ጥያቄ እቀበላለሁ ካልክ እንዴት ነው የምትቀበለው? ማስረጃ ስጠኝ፣ አልቀበልም ካልክ ማስረጃ ስጠኝ በምትልበት ወይም ማብራሪያ ስጠኝ በምትልበት ሰዓት ላይ ነበር የሚመለሱት። ግን እቀበላለሁ አልቀበልም ትቶ ወደ ማብራሪያ ሲሄድ እሱ already ጥያቄውን የማምለጫ መንገድ ስለሆነ እንደዚህ አይነቶችን ነገሮች መጋፋት ወይም ደግሞ እንዲቀሩ በውስጥ ውይይት ከቻላችሁ ማስቀረት፣ ካልሆነ ደግሞ manage ማድረግ ይፈልጋል፣ ሰዓት ስለሚያባክን ማለት ነው። አሁን ያንተን ሰዓት አባክኗል፣ ብዙ ጥያቄዎች መጠየቅ እየቻልክ ማለት ነው። እሱ ነው። ከዛ ውጪ እኔ አሁን ስሰማ የነበሩትን ነገሮች የተወሰኑትን አንድ አራት የሚሆኑ ነጥቦች ላንሳና ይዘቱ ላይ በተመሰረተ ማለት ነው። አንደኛው ይሄ sola scriptura እና solo scriptura የሚለውን ሰሚዎች ሁሉም ግልጽ ካልሆንላቸው ምን ማለት ነው የሚለውን ነገር እንተና ማን ነው ቃሌ deceive ለማድረግ ስለተጠቀመበት ማለት ነው። ሌላ ሌላ ነገር እንዳለው አስቦ ለክርክሩ ማምለጫ ለማድረግ ሞክሮ ስለነበረ sola scriptura እና solo scriptura ቀጥታ የ scripture ን የሀሳብ ልዩነቱ ቀጥታ አሁን በተደረገው ክርክር ላይ argument የሚጠቅም አይደለም። ምክንያቱም sola scriptura የሚለው የ scripture ን ቀዳሚነት authority የሚቀበል፣ ከዛው ቀጥሎ ደግሞ tradition ን፣ ትውፊትን፣ አባቶችን፣ creed ኦቹን subordinate አድርጎ የሚቀበል ነው sola scriptura። እንደገና solo scriptura ሲል ትውፊቶቹንም creed ኦቹንም historical ነገሮቹንም በሙሉ reject የሚያደርግና አጠቃላይ Bible ብቻ ነው እንጂ creed ንም church fathers ንም traditions ንም አንቀበልም የሚል ነው። ይሄ ዋናው ነጥብ ይሄ ነው። Difference ኣቸው ይሄ ከሆነ አሁን ለሙግቱ አክሊል እያነሳ ለነበረው ጥያቄ sola scriptura ን defeat ሲደረግበት አንተ እያነሳ ያለው እየጠየቅከኝ ያለው ስለ solo scriptura ነው እንጂ ስለ sola scriptura አይደለም የሚለው argument መሸሻ ነው ሆኖ ያገኘሁት። ምክንያቱም በሁለቱም ብንተረጉመው ጉዳዩ ትውፊትን ትቀበላላችሁ አትቀበሉም የሚለው ክርክር ስለሆነ ትውፊትን ካልተቀበሉ ለዳኝነት ለራሱ ለቀኖናው ምንም አይጠቅምም። Sola ም solo ም ቢል ማለት ነው። ለምሳሌ sola scriptura በሚለው ጥያቄ ውስጥ አንድ ጥያቄ ተጠይቋል። የትኛውን መጽሐፍ ነው Bible list ላይ ማለት ስንመጣ Bible list ላይ ሲራክን ላለመቀበል አስቴርን ለመቀበል ምንድን ነው ምክንያታችሁ ሲባሉ ምክንያት ካጡ sola ም ቢል solo ም ቢል ምንም አያመጣም። በሁለቱም ምንም ትርጉም የለውም ማለት ነው። ምክንያቱም defeat ተደርጓል already ማለት ነው። ያ sola scriptura defeat ስለተደረገ ወደ sola እየሄድክብኝ ነው ቢለው ምንም ማምለጫ ነው ያየሁት ማለት ነው። ሁለተኛው የአባቶች ስምምነት የሚለውንም በተሳሳተ መንገድ present እንዲደረግ እየፈለገ ነበረ እና እሱንም ሰሚዎቹ በትክክል መረዳት አለባቸው። ለምሳሌ በኬልቄዶን ጉባኤ ላይ አባቶች አልተስማሙም፣ two nature one nature በሚለው አልተስማሙም። ስለዚህ እንዴት ነው ሲባል yes ካልተስማሙ አልቀበልም ማለት ነው። በቃ ክርክሩ እኮ ይሄ ነው።
የአባቶች ስምምነት ማለት አባቶች በጉባኤ ካልተስማሙ የቤተክርስቲያን ትምህርት መሆን የለበትም ማለት እኮ ነው። አንተን ነው support የሚያደርግ፣ እርሱ አንተን ለበርታት ነበር argument እያመጣ የነበረው። ግን አባቶች ቢስማሙና በጋራ ወስነውት ቢወጡ በጉባኤ ልክ ነው እቀበል ነበር። ስላልተስማሙበት አንቀበልም፣ ትክክለኛ ትምህርት አይደለም። የኬልቄዶን ጉባኤ ውድቅ የሚሆነው በዚህ ምክንያት ነው፣ ስምምነት በማጣቱ ነው ማለት ነው። ይሄ አባቶች በግል ሊሆን ይችላል፣ በጉባኤ ሊሆን ይችላል። ይህን የሚያደርጉት በየግላቸው ሲጽፉና ሲያስተምሩ ሁሉም ተስማሙበት የግድ ጉባኤ መሰብሰብ የለባቸውም። ካልተስማሙና ጉባኤ ከቆመ ደግሞ መግባባት አለባቸው። የግልም ይሁን በጉባኤም ይሁን ካልተስማሙበት የትምህርታችን አካል መሆን የለበትም። ልዩነት ካሳዩበት ልዩነት ነው ተብሎ መያዝ አለበት፣ መመዝገብ አለበት የሚለው ይሄን በትክክል እንትን እንዲደረግ ማለት ነው። ከዛ ውጪ አሁን እኔ በአብዛኛው የማያቸው ነገሮች ምናልባት manage ቢደረጉ ብዬ የማስባቸው ነገሮች የትምህርት ልዩነቶችና የመጽሐፍ ቅዱስ ብቻ እንትን አቋም ምንድን ነው ያላቸው ልዩነትና አንድነት የሚለው ነገር መታወቅ። ሰዎች በትምህርት ልዩነት ቢኖራቸው በመጽሐፍ ቅዱስ ብቻ ሊያምኑ ይችላሉ፣ ላያምኑ ይችላሉ ወይ? በመጽሐፍ ቅዱስ ብቻ አምነው የትምህርት ልዩነት ቢኖራቸው ምንድን ነው ያ? የ interpretation ሊሆን ይችላል፣ ራሱ Bible ን የተረዱበትም ሊሆን ይችላል፣ interpret ያደረጉበትም ሊሆን ይችላል። ስለ scripture alone ም ራሱ ያላቸው sola scriptura ም ያላቸው አመለካከት ልዩነት ሊሆን ይችላል። እነዚህ ነገሮች sliding ሆኖ ነው ያገኘኋቸው። ለምሳሌ በክርክራቸው ውስጥ የትምህርት ልዩነቶች ካለ በጥምቀት ላይ ካልተስማሙ sola scriptura እንዴት ሊሆን ይችላል ስትለው መመለስ አልቻለም። አሁን ይሄ እንደ strength ነው እንደ ድካም ነው መታየት ያለበት የሚለውን evaluate ብናደርገው ማለት ነው። ምክንያቱም የትምህርት ልዩነት በጥምቀት ላይ ተለያይቶ sola scriptura ላይ መስማማት አይቻልም ወይ? በ interpretation ተለያይቶ sola scriptura ን መቀበል አይቻልም ወይ? ምክንያቱም authority ነው፣ interpretation አይደለም። Sola scriptura authority ስለሆነ interpretation አይደለም። Interpretation ካልሆነ ደግሞ በ interpretation መለያየት እያለ እንዳለ ሆኖ በ sola scriptura እንደ authority ግን accept ማድረግ ሊኖር ይችላል ወይ? እሱን ያው እንደ ጥያቄ ነው እያነሳሁት ያለሁት፣ ግን ውይይት እናደርግበታለን በውስጥ መስመር። ምክንያቱም ለ discussion ኦቻችንም ይጠቅማል፣ ለክርክሮቻችንም ይጠቅማል ብዬ ስለማስብ ማለት ነው። እኔ sola scriptura በ interpretation እየሄዳችሁ interpretation ኣችሁን እያመጣችሁ sola scriptura እያላችሁ ነው ብሎ ከመጣ ሙግቱ sola scriptura ን ራሱ እንደ authority መቀበልን ይለቅና እንደ primacy ወይም እንደ primary source መቀበልን ይለቅና ወደ ምን ይሄዳል? Interpretation ኦች ላይ መሟገት ይመጣል። አሁን interpretation ኑ secondary ነው። Interpretation ኑ secondary ከሆነ እሱን secondary source ላይ የሚያዘው አቋም እንዴት sola scriptura ን affect እንደሚያደርግ በትክክል ሊያሳይ በሚችል መንገድ ሙግቱ ከመጣ power ይኖረዋል። ግን ይዟችሁ እየሄደ እየወጣ እየቀረ ነበረ። ብዙ ሰዓቱን እኔ ለመስማት የምፈልገው ሰዓት ራሱ ዋናው ጉዳይ ላይ ሆኖ እያለ የትምህርት ልዩነቶች፣ የ interpretation ልዩነቶች ስትሟገቱ ብዙ ሰዓቶችን ወሰዱብን ማለት ነው። እሱን በትክክል እንዴት manage እንደምናደርግ እናየዋለን፣ የውይይት ነገር ስለሚሆን ማለት ነው። ግን በርታለን፣ ሌሎች ወንድሞችን በርቱ። እኔ ሙግት ላይ ያው ብዙ ደካማ ነኝ። የ skill ሊሆን ይችላል፣ እንደገና የ attitude ሊሆን ይችላል። Attitude ም እዛ ላይ ከማስተማር ላይ ነው focus የማደርገው። Skill ኤም ደግሞ ከማስተማር ጋር የተያያዘ ነው። Debate ኦችን እፈራቸዋለሁም፣ እንደገና hostile ሲሆኑም ደግሞ እጠላቸዋለሁ። ማለት ከአስተማሪነታቸው ይልቅ የ competition ምናምን ነገር ሲኖራቸው፣ ግን በትክክል debate ኦችን የግል ስሜትን፣ የግል አቋምን፣ ክርስቲያናዊ ያልሆኑ ነገሮችን ሸፍጠን በትክክል ተቆጣጥረን debate ኦቹን ለመማሪያ መንገድ ካደረጋቸው effective ናቸው። ምክንያቱም evidence የመጠየቅ power ኣቸው ከፍ ያለ ስለሆነ ማለት ነው። ግን ከ evidence ይልቅ ወደ ማሳት፣ ወደ ሴራ slide እንዲያደርግ ሰው ወደ መከራከር ከመጣ እሱ መንፈሳዊ ይዘቱ ይጠፋብኝና በቃ ፖለቲካዊ የሆነ እንትን ይሆናል። እሱን ስለምፈራው በትክክል አሁን እዚህ ላይ debate ላይ እየሰራችሁ ያላችሁ ወንድሞች በጣም ጠንካራ ነገር ስለማይ ብዙዎቻችሁን ሰምቻችኋለሁ በተለያየ መንገድ እና ጥሩ ነገር ስለሆነ ለእኔም ትምህርት ነው፣ ለሌሎች ሰዎችም ትምህርት ነው። ግን evidence based የሆነ አይምሮን የሚያጠራ፣ የሰውን አይምሮ የሚሞግት፣ የሚማርክ፣ በትክክል submit እንዲያደርግ የሚያስገድድ እንጂ ስሜትን የሚኮረኩር ነገሮች ላይ ወደ already ራቅ እንደን የዛሬው በጣም ጥሩ ነው፣ ከስሜት ይልቅ ለአይምሮ ቅርበት ስለነበረው ማለት ነው። እግዚአብሔር ያክብርልን በጣም።
እግዚአብሔር ያክብርልን። በጣም ነው የምናመሰግነው መጋቤ። በጣም ደስ የሚል አስተያየት ነበር። I think ቋጩት መሰለኝ። አሁን ሌላ የሚባል ነገር ያለ አይመስለኝም። የ interpretation ጉዳይ ላይ I wish ለመጠየቅ ፈቃደኛ ቢሆን actually አንስቼዋለሁ፣ የተወሰነ mention አድርጌዋለሁ። ግን ሀሳቡ ምንድን ነው?
ልዩነቶች በመጡ ቁጥር የሚዳኘው አካል ማን ነው? የሚዳኝ አካል ማን ነው? ሁለቱም መጽሐፍ ቅዱስ ብቻ ብለው ከሆነ የሚለያዩት interpretation ላይ then ማን ነው የሚዳኛቸው? ለምሳሌ የድህነት ጉዳይ ላይ ሰው ከተለያየ፣ መጽሐፍ ቅዱስ ብቻ ተብሎ ግን የድህነት ጉዳይ ላይ ከተለያየ then የሚዳኝ አካል አለ ወይ? እውነተኛው የሆነው ይሄ ነው ብሎ ሊዳኝ የሚችል መጽሐፍ ቅዱስ ነው ከተባለ ሁለቱም ጋር መጽሐፍ ቅዱስ ብቻማ ተብሏል። አዎ፣ then በምንድን ነው የሚዳኙት? ምክንያቱም መጽሐፍ ቅዱስ ብቻ የሚለው የሰዎች መረዳት ተገዢ እንደሚያደርግ እኔ እንግዲህ practically ለማየት ስለሞከርንም ጭምር ማለት ነው። እና በምንድን ነው የሚዳኘው የሚለውን እሱን ለማውጣት ነበር። Anyways እንደዛ ነው። እሺ፣ ሀሳብ መስጠት የምትፈልጉ ሰዎች ካላችሁ ስጡና ምናምን እንጨርስ።
አኪ እንትን ላይ
ወይ።
እዚህ ዲያቆን እዚህ የማርያም ጉዳይ ላይ የጠየቀ አጠያየቅ ላይ normal አንተ ልታብራራለት ስትል መልስን አልፈለገም ነበር እና ቶሎ የሚፈልገው የነበረው ምንድነው? ለማጋጨት ነው። ፍላጎቱ ቶሎ ለማጋጨት ነበር እና ለማጋጨትም ቢሞክር መልሱን ረዥም አድርገህ እንደምትመልስበት፣ አጠርተህም እንደምትመልስበት ስለሚያውቅ ወዲያው አቋርጠዋል። እና የማርያም ጉዳይ ላይ ማርያምን አኬ ካዳት የሚል ነገር ሳይሆን ስለ ማርያም እርገት ትምህርት አይደለም በሚል ይዘህበት ሄድከውን እዛ ላይ የተወሰነ ብትልበት አሪፍ ነው። አሁን ላይ ከማርያም ጋር የተያያዘውን እርገቷ ላይ እሱን የተወሰነ በለበት። ግን ከዚህ በፊት ካስታወስክ አላውቅም በሚል የተሸፈነው ዛሬ በውበት መጥቷል። ስድስት ደርሷል። ብቻችን እንቀጥላለን።
እሺ፣ አዎ፣ እንግዲህ አሁን ይሄ ማርያምን ዛሬ ካዳት ምናምን ያው እንግዲህ comment አይተህ ነው መሰለኝ። እንደዚህ አይነት እንግዲህ ምን ልበላቸው ማስተባበያዎች expected ናቸው። ሰው በሙግት የተወሰነ እንትን የሚል ከሆነ ያለው አማራጭ ምንድን ነው? Of course ምንም እንደዛ የሚያስብል ነገር የለም። እንግዲህ ምንም የምናፍርበትም አይደለም። አሁንም የምንደግመው ነገር ነው። የእመቤታችን እርገት በቤተክርስቲያን ውስጥ ሃይማኖት አይደለም፣ ዶግማ አይደለም። ሃይማኖት in a sense ዶግማ እንደዛ አይደለም። እሱን እንደው ያዝ እናድርገውና ይህንን ማለት ማርያምን መካድ ነው ምን አገናኘው? አይቷል። ምን ማድረግ ይጀመራል ማለት ነው። ሰሚያኑን የሚሰሙን ሰዎች የተወሰነ ከአንተ እውቀት ማግኘት ከከበዳቸው ወይም ደግሞ የሆነ ነገር ካጡ የመጨረሻ መሳሪያቸው የሚሆነው እንደነዚህ አይነት ወሬዎች ናቸው። እና anyways በአጭሩ ምንድን ነው ሃይማኖት የሚባለው ወይም አስተምህሮ የሚባለው? እግዚአብሔር አንድ ጊዜ ፈጽሞ የሰጠው ነው፣ አይጨማመርበትም። አንድ ጊዜ የሰጠውን እርሱ ሐዋርያት ተቀበሉት፣ እሱን አስተላለፉልን። እዛ እግዚአብሔር አንድ ጊዜ ፈጽሞ ከሰጠው ሃይማኖት ውስጥ የእመቤታችን assumption ኗ ወይም እርገቷ፣ ትንሣኤዋ እንደነዚህ አይነት ነገሮች የሉም። ትንሣኤዋ ምናምን እግዚአብሔር አንድ ጊዜ ፈጽሞ ሰጠ የተባለው ሃይማኖት ውስጥ ያለ ሳይሆን በታሪክ ውስጥ እመቤታችን actually እመቤታችን ከመሞቷ በፊት ነው ሃይማኖት አንድ ጊዜ ፈጽሞ የተሰጠው። እመቤታችንም ሞታ ከመነሳቷ በፊት ነው። Okay፣ ሃይማኖት አንድ ጊዜ ፈጽሞ የተሰጠው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ ሲል ልክ እንደዛ ማለት ነው። እና የታመነ ነው እንግዲህ ሁሉም ጥንታውያን አብያተ ክርስቲያናት ያምናሉ። ካቶሊክ፣ Eastern Orthodox፣ Oriental Orthodox፣ even Assyrian Church of East ሁሉም ይቀበለዋል። ግን ሃይማኖት ግን አይደለም፣ ዶግማ ግን አይደለም። ስለዚህ የሆነ ነገር ለመቀበል ግዴታ ዶግማ መሆን አይጠበቅበትም። የሆነ ነገር መቀበል ስንፈልግ no ዶግማ ካልሆነ አንቀበልም እንደዚህ የሚባል ነገር የለም። ለምሳሌ የመጽሐፍ ቅዱስ ቀኖና ዶግማ አይደለም። ቀኖና የዚህን ያህል መጽሐፍ ነው የሚለው 81 ነው የሚለው ዶግማ አይደለም። 76 ነው የሚለው ዶግማ አይደለም። ዶግማ ባይሆንም ግን ቀኖናውን እንደ ቀኖና ግን እንቀበለዋለን። ልክ እንደዚህ ሁሉ የእመቤታችን ምንድን ነው እንግዲህ እርገቷ ዶግማ አይደለም፣ ግን የታመነ ነው፣ የታመነ ነው። ይሄ በጣም ግልጽ ነው፣ በጣም ግልጽ ነው። ይሄ ሌላውን እንግዲህ የሚያስወሩት ነገር ለቅሶ እንግዲህ ከማለት ውጭ ሌላ ምንም ልንለው አንችልም።
በነገራችን ላይ አኪ፣ ምናልባት ያው ውይይቱ ከቅድም ጀምሮ እንደተባለው ጥሩ ነበርና አንድ ወንድማችን ላይ ያየሁት ደስ የማይለው ነገር ይሄ ነው። ከዚህ ቀደም አንድ ልጅ ነበረ እንደዚህ ውይይት ላይ ጥያቄ ጠይቅህና የሆነ ነገር ስታወራ የራሱን conclusion የአንተ አፍ ላይ አስቀምጦ okay እንዲህ እያልክ ነው ብሎ ለመሄድ የሚሞክር ማለት ነው። እና ይህም ልጅ ጥያቄና መልስ ላይ ሁለት ሶስት ጊዜ እንደዚህ ሲያደርግ አይቼዋለሁ። ማብራሪያ የሰጠ እንደዚህ ማለት ነው አታምንም ማለት ነው ብሎ ቀጣይ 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 ይላል ማለት ነው። እና ይህ ሲጀመር ምን ጤነኛ መንገድም አይደለም።
በጣም የልጅ መንገድ ነው ብዬ ነው የማስበው። እና ለማንኛውም ያው እንደተባለው መጽሐፍ ቅዱስ ብቻ የሚለው እንትን ላይ አሁን እኔ በጣም የሚያስገርመኝ አንድ ነገር አለ። ያው ትምህርቶች ሁሉ ምንድነው መጽሐፍ ቅዱስ ብቻ የሚለው ትምህርት ዋነኛ ሀሳብ ምንድነው? ትምህርቶች ሁሉ የሚመዘዙት ከመጽሐፍ ቅዱስ ነው እና እነዛ ትምህርቶች ሁሉም የሚዳኙት በቃ በመጽሐፍ ቅዱስ ነው የሚል ነው። እና ከቅድም ጀምሮ አክሊልም ሲያቀርብ የነበረው ጥያቄ ምንድን ነው? በፕሮቴስታንት ውስጥ የተለያየ አይነት ትምህርቶች አሉ፣ እርስ በእርስ የሚለያዩ ማለት ነው። እነዚህ ሁሉ የተለያዩ እርስ በእርስ የሚጋጩ ትምህርቶች የተመዘዙት ከመጽሐፍ ቅዱስ ነው ሊባል አይችልም። ፈጽሞ መጽሐፍ ቅዱስ የሚለያዩ ትምህርቶችን ስለማይሰጥ ማለት ነው። ሰው ይዳኛሉ ከተባለ መች ነው የሚዳኙት? የእኔ ጥያቄ ነው። እኔ እንግዲህ ይህ doctrine እንግዲህ በ16ኛው ክፍለ ዘመን ከመጣ ጀምሮ ያው 500 ዓመት ሞላ። እስከ ዛሬም ግን ተዳኝቶ ወደ አንድነት አልተመጣም። መች ነው የሚዳኘው? የተለያየ አይነት ትምህርት ተይዞ እስከ ዛሬም ድረስ አሉ። ከትምህርቱ ከጀመረም ጀምሮ እስከ ዛሬም ድረስ በቃ በመካከላቸው የአስተምህሮ ትልቅ ልዩነት አለ። ሰው ይዳኛል ሲባል ምንድነው? Just ይዳኛል ለማለት ያህል ነው ወይስ መች ነው የሚዳኘው? 500 ዘመን ሞላን እየጠበቅን ዳኝታችሁ አንድ እምነት እስኪኖራችሁ ማለት ነው። ግን ፈጽሞ ይህ ቅድም አክሊልም ሲል እንደነበረው ይህ ነገር just ምንድነው ቃሉ እንደ ቃል ያለ እንጂ doctrine ኑ ራሳቸው የሚናገሩት doctrine appliable አይደለም በራሳቸው በፕሮቴስታንት እምነት ውስጥ ማለት ነው። ለምን ሲባል በቃ ሁሉም ፕሮቴስታንት ትምህርታቸው ሁሉ በመጽሐፍ ቅዱስ አይደለም፣ መጽሐፍ ቅዱስ መሰረት ያለው አይደለም። እንደ ምሳሌ የተነሱ በመካከላቸው ልዩነት ያላቸው ትምህርቶችን ያነሳቸው ነገሮች አሉ። አኪ ሰው እነዛ ነገሮች በቃ ከመጽሐፍ ቅዱስ አልመዘኑትም። ሁሉም የራሳቸውን መረዳት ነው የያዙት። ይሄኛውም በመጽሐፍ ቅዱስ መዝኜ ይሄኛው ነው ትክክለኛ ሀሳብ ይላል፣ ያኛውም በመጽሐፍ ቅዱስ መዝኜ ይሄኛው ነው ትክክለኛ ሀሳብ ይላል። ስለዚህ ምንድነው ከዚህ የምንረዳው? ሁለቱም ሀሳባቸውን በአንድ መጽሐፍ ቅዱስ አልመዘኑትም ማለት ነው። በአንድ መጽሐፍ ቅዱስ ቢመዝኑት በራሳቸው መረዳት ሳይሆን በአንዱ መጽሐፍ ቅዱስ ቢመዝኑት የተለያየ እምነት ስለማይዙ ማለት ነው። ሰው ሁሉም ትምህርት በመጽሐፍ ቅዱስ ነው የሚዳኘው ሲባል እኔ መች ነው የሚዳኘው የሁልጊዜም ጥያቄ ነው። እና ለማንኛውም እስኪ ይበቃኛል። ቀጥሎ ያላወራ ሰው አለ። ለምሳሌ መኳንንትና ስፒሮስ ይቀድማል መሰለኝ። ስፒር ሰላም ነው?
ሰላም ሰላም። አንድ ሰው ይቀጥልና በኋላ እንትን እላለሁ። የሆነ ቪዲዮ።
እሺ።
ስፒሮስ እንዴት ነህ?
ደህና ደህና፣ እግዚአብሔር ይመስገን። ሰላም ብያለሁላችሁ ነው።
እግዚአብሔር ይመስገን።
አንድ ቪዲዮ ከዚህ በፊት ጄምስ ዋይት እና ማሪዝ የሚባለው debate ያደርጉት አይታችሁ ካያችሁት መጽሐፍ ቅዱስ ብቻ የሚለው ትምህርት መቼ ነው የመጣው ተብሎ ሲጠየቅ ጄምስ ዋይት ሐዋርያቶቹ ካለፉ በኋላ መጽሐፍ ቅዱሱ ከተሰበሰበ በኋላ ብሎ ነበረ። መጽሐፍ ቅዱስ ብቻ ለማለት ይህንን ትምህርት እንትን ለማለት መጽሐፉ መኖር አለበት። ቅድም እንደ ማስረጃ የሰጠው ለጢሞቴዎስ ያለውን ነው። እዛ ጋር ስለ ብሉይ ኪዳን ነው የሚናገረው። በልጅነቱ ጢሞቴዎስ የሚያውቃቸው የብሉይ ኪዳን ናቸው። የቱን ብሉይ ኪዳን ነው ግን የእግዚአብሔር ቃል የሰባ ሊቃውንት ነው ወይም Masoretic text? ይህም ራሱ እኮ ጥያቄ ላይ ይገባል። የቤተክርስቲያንን ሲራክን ስትጠይቀው ምንድን ነው ያለክ? አይሁዶች ይቀበሉታል፣ ቤተ ክርስቲያን እሳ አይቀበሉትም ነበር አለ። በነገራችን ላይ ሰባት ነው ስምንት ቦታ በታልሙድ ላይ የእግዚአብሔር ቃል ተብሎ ተጽፏል። ሲራክ 7 ነው 17 ነው 7 እንደዚህ። የቤተ ክርስቲያን አባቶች እሳ አንድ ደስ የሚለኝ ነገር classical Protestant ሲል ነበር። አሁን ካለቀ በኋላ ግን classical ያልሆኑ ፕሮቴስታንቶች ነበር አጅቦት ጎበዝ ሲሉት የነበረው። ነገ ከነሱ ጋር ስንወያይ አባቶችን ስንጠቅስ የራሳቸው ጉዳይ ይላሉ ወይም ከዛሬ ትምህርት ይወስዳሉ። ይህን ናፈቀኝ። መጀመሪያ በቃ እንትን ሲለኝ ነገ አባቶችን ጠቅሳለሁ በቃ ብዬ ደስ ብሎኛል። ጉባኤን ጠቅሳለሁ ብዬ ደስ ብሎኛል። እስቲ ነገ ደግሞ እናያለን።
ያው ችግሩ የሚጠቅሱት ከእነሱ ጋር እስከተስማማ ብቻ ነው። ለግል መረዳታቸው እስከተስማማላቸው ድረስ ብቻ ነው። ልክ ለ1500 ሙሉ historic consensus ያለውን ለምሳሌ ጥምቀት ለድነት ያስፈልገዋል የሚለውን እንደ ካዱት መጽሐፍ ቅዱስ ብቻ ብለው ልክ እንደዛ ማለት ነው። Anyways እስቲ እናያለን። እሺ ላወርዳችሁና እዚህ ጋር ያላችሁ ያወራችሁትን ሌላ ሰው አስገብቼ ሌሎችን አስገብቼ እንጨርስ።
ላወርዳችሁ። እሺ፣ ከዛ አስገባችሁ ይሆናል።
ሰላም ብያችኋለሁ።
መኩ።
አኬዋ መምህር እንደምን አሉ?
አንተ mood ያዝብኝ መምህር ትለኛለህ።
አረ መምህር አሽ።
እሺ፣ እንዴት ኖት?
እግዚአብሔር ይመስገን። መምህር አሚር ሰላም ብዩታል።
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን። እንደምን አሉ መጋቢ?
ሰላም ነኝ፣ እግዚአብሔር ይመስገን። ሰላም ነኝ፣ ደህና ነኝ።
እግዚአብሔር ይመስገን። እሺ አኬ ቃለ ሕይወት ያሰማልን። እንግዲህ ተስፋ መንግስት ሰማያት ያዋርስልን ተስፋ የምናደርጋትን እና ደስ ይል ነበረ ማለት ያለውን እውነታ ሁሉም አሳይተሃል። እንግዲህ በጣም ብዙ ሰው ነበረ፣ እግዚአብሔር ይመስገን። ለዛ ብዙ ህዝብ ቃሉ ሲደርስ ነበር። እዛ ከ6,000 በሁለቱም side ከ7,000 በላይ ያለውን ቀጥታ እየተከታተለ ነበር። በውስጣቸው ያለውን ምንድን ነው መጽሐፍ ቅዱስ sola scriptura ስሉት እነሱ ምን እንደሆነ fallacy ም እንደሆነ በነገራችን ላይ ከሚናገረው ራሱ ቃሌ የሚናገረው sola scriptura መጽሐፍ ቅዱስ ብቻ ይላል። በአንድ በኩል ደግሞ ራሱ ሲጠቅሰው የነበረው ከምንድን ነው? ከአባቶች ሲያስረዳ የነበረው ማለት ነው። ለማስረዳት ከአባቶች ይጠቅሳል። Then ምንድን ነው የሚናገረው ደግሞ sola scriptura መጽሐፍ ቅዱስ ብቻ የሚለው ነው። እኛ በቤተ ክርስቲያናችን መጽሐፍ ቅዱስ የመጨረሻ final authority ያለው ነው። ግን መጽሐፍ ቅዱስ ብቻ ብለን ደግሞ እንትን አንልም። እሱ ነገር በተደጋጋሚ ሌላ ምንድን ነው ትናንትናም ይሄንን አንስቼ ነበረ። እስከ መቼ ድረስ ነው ማለት መቆም አለበት? አሁን እየተበጣጠሱ እየተበጣጠሱ ሁል ጊዜ እለት እለት church ይከፈታል ለብቻ ለብቻ እየራሱ ሁሉም ሁሉ በራሱ አረዳድ። ፕሮቴስታንቶች ቢያንስ ቢያንስ ማለት እንትኑ ባይቻል ግን ቢቆም ማለት አንድነቱ ቀርቶ ይሄ መበጣጠሱ ቢቆም ለምን ማንም ሰው ብናስገባና ብንጠይቅ ሁሉም የየራሱ አረዳድ ነው የሚነግረን። በማን አረዳድ እንመዝነው? አሁን ይህንን ሰው አሁን አንድ prophet ን አስገብተን እንትን ብን በማን አረዳድ that's it። ስለዚህ ሲናገር የነበረው ይህንን ነው። ያው ቃሌ ሲሸሽ ነበረ ማለት ነው። በተደጋጋሚ ሲሸሽ ነበረ። የጥምቀት ነው እያለ ነበር አይደል? አረ ጥምቀት ነው ርዕሱ ነው። No፣ ርዕሱ ስለ ጥምቀት አይደለም። ሀሳቡ ራሱ ስለ መጽሐፍ ቅዱስ ሀሳብ ያንን ነው የተነሳው። ስለዚህ ያንን አቅርብልን የሚለው ስለዚህ መጽሐፍ ቅዱሳዊ ነው። ማርቆስ 16 16 አነሳ። ጥምቀት ለድነት ሆኖ ቁጭ አድርጎ አሳየ ነው። ይሄ ሁለቱም አይነት ካቀረበለት የትኛው ነው ትክክለኛ ሀሳቡ? ይሄንን ለመሸሽ ይታወቃል። እንግዲህ እንትን አይነት ነው እና የመጨረሻ ሲጠቀም የነበረው ስለ እመቤታችን በተደጋጋሚ በተደጋጋሚ ማለት መቼም ብቻ ልናገርና ልጨርስ። በጣም ይቅርታ። አሁንም ቤተ ክርስቲያናችን ዶግማ የምትለውን ትምህርት አላት። Doctrine ወይም ዶግማ ብላ ያስቀመጠችን አንድ ሰው መዳን ውስጥ ለመዳን የተቀመጠው የመስፈርቶች አሉ። በዛ ውስጥ ዶግማችን ውስጥ እስካሁን ድረስ በቅብብሎሽ እስከ ዛሬ ድረስ የመጣውን ያንን መለየት አለብን። ስለዚህ speculation እና dogmatic የሆኑትን ነገር ያለየ ልጅ ዝም ብሎ ዛሬ ተነስቶ ያው እንደፈለገ ቢል ምንም ከመጀመሪያው ስላልገባው እንትን አንልም ማለት ነው። ስለዚህ አሁንም ቢሆን እንደ ቤተ ክርስቲያናችን እኛ ዶግማ የሆነ ነገር አሉ፣ እይታዎች አሉ፣ የተለያዩ እይታዎች አሉ። እይታ እንደ እይታ ነው የምንቀበለው ከአባቶች ራሱ ማለት ነው። ከዛ አንጻር ያንን በደንብ አሳይታል። አስረዘምኩ እና እግዚአብሔር ያክብርልኝ፣ ቃለ ሕይወት ያሰማልን።
አሜን አሜን አሜን። መኩ thank you፣ እግዚአብሔር ያክብርልን። እሺ okay፣ ማን ነው? ቶኒ፣ ቶኒ ከባድ ሰው ይላል።
Okay፣ ሰላም፣ ሁላችሁም ሰላም ናችሁ ወይ? ሰላም ብያችኋለሁ።
አለን።
በጣም አሪፍ ነበር።
እንደምን አለ?
ሰላም፣ እግዚአብሔር ይመስገን አለን። በጣም አሪፍ ነበረ። ሌላ ነገር እንትን ውይይቱ አሪፍ ነበረ፣ ግን ጥያቄና መልሱ ላይ ከባድ ነው። በቃ እንትን አንተ በትህትና ስትመልሰው ነበር እያስቆመም፣ ግን አንተ ስትጠይቀው እንትን ፍቃደኛ አይደለም። እውነት ለመናገር ሊመልስ አልፈለገም። ምግብ በልተሃል ወይ ስትለው እሱ ዳመና የለም ይላል። አንተ የምትለው ሌላ፣ እሱ የሚለው ሌላ።
ዳመና የለም። አይ።
አባተ ሰው
ሻይ ትጠጣለህ ትለዋለህ፣ እሱ ውሃ አልወድም ይላል። ከባድ ታሪክ ውስጥ ነው እና ደግሞ እንትኑ ማለት ነው። አይ ልዩነታችን ውበታችን ነው፣ እንደውም አለያያታችን ውበታችን ነው ይላል እሱ። ኢየሱስ ግን ወንጌል ዮሐንስ 17 ላይ 20 ላይ ምንድን ነው ያለው? ሁሉ አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ እንጂ ደግሞ ስለእነዚህ ብቻ አልለምንም ይላልና ኢየሱስ ክርስቶስ የሚለምነን እንትን የሚለምነው ለእኛ እንትን ወይም የጸለዩ አንድ እንድንሆን፣ እሱ ግን ውበታችን ነው ይላል። ልዩነታችን ማን ነው እንደዚህ ያስተማረው? የሚገርም ነውና በጣም አሳፋሪ ነው እውነት ለመናገር ውበታችን ነው የሚለው ነገር ጥሩ አይደለም፣ መጽሐፍ ቅዱሳዊ አይደለም። እንደውም አንድ እንዲሆኑ ጸሎት ነው ማድረግ ያለበት እና ከባድ ነው። Thank you, okay። ጥያቄና መልስ ላይ በቃ ዜሮ ነው፣ የለም ፈቃደኛ አልነበረም ለመመለስ እና thank you ስለ ትህትና፣ እውነት ለመናገር ትህትና ነበረ በጣም። እኔ እንደውም እየተናደድኩ ነበር እዚህ ትንሽ ተበሳጭቼ ነበርና አሁን ተረጋግቻለሁ። Thank you, okay፣ አመሰግናለሁ። እውነት respect።
እግዚአብሔር ያክብርልን ቶኒሻ፣ እናመሰግናለን ምናምን። ደግሞ አንተም እንደዚሁ እስቲ anyways, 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 thank you፣ እግዚአብሔር ያክብርልን። አዎ፣ ጥያቄና መልስ ላይ በተቻለኝ አቅም smoothly ለማስኬድ ነው የሞከርኩትና ስሜታዊ መሆን የለብንም ምናምን። ስለዛ እንትን ትላለህ እና እንደዚህ አይነት ነገሮችን እንጠቀም ከተባለ of course ምንም ነገር ጥያቄ ሳይጠይቅ መጨረስ እንችላለን። እና የኔን የጥያቄና ሰዓት እዩት ማለት እሱ እየጠየቀኝ እኔ የምመልስበትን ሰዓት እሱን እንግዲህ ሲለቀቅላችሁ እሱን በደንብ አድርጋችሁ ጥያቄና መልስ እንዴት እንደሆነ በደንብ ታዩበታላችሁ። ቀጣይ actually እኔም የጠየኩት ላይ ግን anyways በጣም እንትን አለ እንጂ ከዚህም በላይ በጣም ብዙ ሊጠየቁ ደግሞ የሚችሉ ጥያቄዎች of course ነበሩ። Actually አለመመለስ ብቻ አይደለም። በነገራችን ላይ እሱ ችግሩ አለመመለስ ብቻ ሳይሆን even አለማስመለስም ጭምር ነው። ጠይቆ ልክ ሊመለስ ሲል ቆይ ቆይ በቃሽ፣ ቆይ ቆይ በቃሽ ይላል። መመለሱን አይፈልገውም። ጥያቄ ማቅረቡን እንጂ መልሱን አይፈልገውም። እና እንዲህ አይነት ነገሮች ያው ይታያሉ። ግን ያው ይሁን ከሞላ ጎደል መቼስ ጌታ ይመስገን ይሻላል ከሌላው። ዮሐዴ እምቢ ብሎት ነው። ናቱን ትልካለ ላስገባ ስል አይሰራልህም። ስለዛ እዚሁ ላይ ያሉ ሰዎች በቃ እንጨርስና እንትን እንበል። ብዙ ሰዓት ቆየን ምናምን። Yeah። እሺ ጆሲ ነው ማን ነው የሚቀርበው? ማማይ ናት። እሺ ቀጠል። እሺ ጆሲ።
እሺ፣ ደስ ብሎኛል። እየሰማሁ ነበር። ጥሩ ነበረ እርጋታው ምናምን። አንተ የሄድክበት ጥሩ ጥሩ point ኦችን አንስታል። በተለይ የጥምቀት ያነሳበት point ላይ ትልቅ crack ስለተፈጠረ even መመለስም አልተቻለም። He was trying to avoid the issue፣ እሱን ማለት ትችላለህ በእርግጠኝነት boldly። እና እንደሱ አይነት ደግሞ ብዙ ይሄ ጥሩ ትልልቅ crack ኦች ፈጥሩን ማንሳት ብትችል ኖሮ በጣም ደስ ይለኝ ነበረ። ያው ካለው ደቂቃ ከተሰጠው ደቂቃ ጋር ምናምን በጣም ጠባብ ነው። እሱን can understand። በጣም ነው ደስ የሚለው ነበረ። ዲስፕሊኑ ምናምን ሁሉም ነገር ጥሩ ነው፣ ወድጄዋለሁ። ምንም crack ላለማስፈጠር የሚያደርግባቸውን ሂደቶች የገባኝ እንትኖችን አይቷል፣ debate ኦችን እና crack ኦችን እንዴት avoid ለማድረግ እንደሚችል የገባው ልጅ አይነት እንደሆነ፣ ሌላ ሰው ቢሆን በጣም ብዙ አንጠባጥቦ ይወጣል ብዬ አስብ ነበር እና እሱም ጥሩ ነው በዚህ በኩል። እና ደስ ያለኝ አንተ ስታነሳቸው የነበሩት ሀሳቦች በተለይ የጥምቀቱ በጣም ደስ የሚል ነው።
ጢሞቴዎስን ጥቅሶችን ሲያነሳ address ያደረግበት መልኩ ደስ ብሎኛል። ከዛ ይበልጥ ደግሞ በደንብ እሱ ራሱ ደግሞ ከተናገራቸው ውስጥ በጣም ቅር ያሉ ነገሮች ነበሩ። ምንድን ነው አጉስጢኖስን መጽሐፍ ቅዱስ ብቻ የሚለው ለልምድ ሲሉት በጣም ነበር የገረመኝ። ለምንድን ነው አይደለም ነው የሚለው ልጁ for sure። እና ግን አጉስጢኖስን መጽሐፍ ቅዱሳዊ ብቻ የሆነ ልምድ ለማለት ግን ይጠቅሰዋል እና like fallacy ለእኔ ፊልም እና the living word without living practice is not living word እና በመጽሐፍ ቅዱስ ማመንም ራሱ ትውፊት ነው። እና እነሱን የመጨረሻው ክፍል ግን በእርግጥ ያንተ አምልጦኝ ነበረ፣ ድንገት ሁኔታ ስላልተመቸኝ እና አይቼ ቢሆን ጨርሼ ቢሆን ደስ ይለኝ ነበር። የመጨረሻው ክፍል ብቻ ነበር የቀረችኝ። እና ጢሞቴዎስ ምንድን ነው ሁለተኛ ተሰሎንቄ 1:2-15 1:15 እሷን ጠቅሰህ ደግሞ ትውፊት የሚለውን ምናምን በደንብ ቢያወራ እሱም አንተ የምታወራው ጉዳይ ላይ ደስ ይለኝ ነበር። እሱም ብቻ ያው ቃሉ ላይ ስለሚል እንደዛ ማለት ነው፣ ትውፊት የሚለው ቃል ስላለ እሷ ቃል ብቻ ደስ ይለኝ ነበር።
በቃል የሚለውን ክፍል ነው።
ምንድን ነው በጽሁፍና በቃል ያስተላለፍኩላችሁን ትውፊት ስለጠበቃችሁ አመሰግናችኋለሁ የሚለውን አንስታ
በቃልማ የቃል ትምህርትማ በጣም ብዙ መጥቀስ እኮ ይቻላል። የቃል ትምህርት እንደተላለፈ በጣም በርካታ ግን ገና ከጅምሩ ጽሁፉ ላይ ራሱ ነው fail የሚያደርገው። እንትን ይሄ መጽሐፍ ቅዱስ ብቻ የሚለው ትምህርት የቃሉን አለመቀበሉ አይደለም ትምህርቱን ራሱ fail እንዲያደርግ የሚያደርገው። ራሱ መጽሐፉ ላይ ራሱ መጽሐፍ ቅዱስ ብቻ ሲል የምር መጽሐፍ ቅዱስ ብቻ አይደለም፣ ጽሁፍ ብቻ ነው። Then እኔ ልተርጉመው ነው እና ለራሱ pope ይሆናል ማለት ነው። እና ራሱ interpret እያደረገ ለራሳቸው pope ሆኖ ራሳቸው ነው pope አድርገው የሾሙት እና ገና ከጅምሩ ጽሁፉ ላይ ስለሆነ የሚወድቀው የቃሉን ራሱ ማንሳት ሳይጠበቅብን ልክ እንደዚህ ማሳየት ይቻላል ብዬ
Without saying the word ደግሞ you show that sola scriptura doesn't fulfill its own ምንድነው criteria, itself is not in the Bible። እሱን ያሳየበት መልኩ ደግሞ ወድጄዋለሁ፣ አድንቄዋለሁ። ደስ ይላል። ጥሩ ነበር። ግን በጣም ጎበዝ ልጅ መሆኑን እሱንም አድንቄያለሁ። Crack ኦቹ የሚፈጥሩትን ትልልቅ ሀሳቦች እንዳይነሱ avoid ያደረገበት መልኩ ጥሩ ነበር።
ደገመው እኮ እንደ ጉድ ይመቸው። እሺ።
በተለይ የጥምቀቷ ጉዳይ ማለት ነው። Thank you።
እንዴ ውበቱ ብሎ ጀመረብኝ እኮ ገና መጠየቅ ሲጀምር ይመቸው። አሁን በሚገባ ነው crack ኡ ለመድፈን ሲሞክር የነበረው እና anyways yeah avoid ያደርጋል በጣም። እሺ ማን ነው ናቱ ገባ እንዴ? በመከራም ቢሆን ባሮኬ፣ አረ ወይኔ በጌታ አጠር አጠር ያለ ነገር አውሩና በቃ እንጨርስ። እሺ guys። ባሮኬ።
ሰላም ክርስቶስ ይብዛላችሁ ሁላችሁም።
አሜን።
አኪልሻ በእውነት ቃሎት ያሰማልን። የሚገርም ትዕግስት፣ በጣም ደስ የሚል ነገር ነበረ። ግን መቼ ዮኒ መች ትሮጣለች ጥያቄ ሲጠየቅ ይቀድም የለ እንዴ? እና በጋሽ ውበቱ ሲቀለል ነበረ። ግን ብቻ በጣም ደስ ይላል። ያው ብዙ ነገሮች ስለተነሱ መደጋገም እንዳይሆን ቃሎት ያሰማልን። ግን አስቴርን ተቀብለህ ሲራክን ያልተቀበልክበት መመዘኛ ምንድን ነው ሲባል ውበቱ ደስ ይላል። ጋሽ ውበቱ ነበር ብዙ መልሶች ላይ ነበሩት። ግን በጣም ቃሎት ያሰማለን። በእውነቱ ከሆነ አክሊልሻ አንተ የተወደድክ ሰው እናመሰግናለን።
እግዚአብሔር ያክብርልኝ። አመሰግናለሁ። እሺ ማን ነው ቀጣይ? እሺ እሺ ኤክሶ እሺ ወንድሜ
ሰላም። ያው ቃለ ሕይወት ያሰማልን። ያው I think ብዙዎቹ ተነስተዋል፣ ግን እንደዚሁ ካየኋቸው ነገር እና ይሄ mislead የሚያደርግ or ደግሞ selective የሆነ or ቅድም እንደተባለው double standard የሆኑ እንትኖች ታይቶ ነበረ እና የቋንቋ ጨዋታዎችም እንትን ብሎ ነበረ። Basically sola and solo are አንድ አይነት እንትን except በላቲን እና በእንግሊዝኛ መሆኑ። Solo scripture ይሆናል በእንግሊዝኛው፣ sola scriptura ደግሞ በላቲን word ይሆናል እና it was funny የሆነ ምንድነው getaway or ደግሞ scapegoat technique ነበረ አንደኛው። ያው leading question እና self conclusive የሆኑ argument ኦችን or ደግሞ assert የማድረግ አይነት ነበረ። I don't know, maybe next time እንትን ስትል፣ I mean ከዚህ በፊትም የነበረውን ሲሳይ ጋር የነበሩትን እንትኖች እያየው ስለነበረ ትንሽ leading conclusion የሚሰጥ ስለሆነ either being the first to question እሱን and አለ አይደለ reflecting how he was ምናምን ነገር እና selective aggression ም ነበረው or ደግሞ selective የሆነ topic ያው ስለ የተለያዩ ትውፊቶችን or ደግሞ የተለያዩ concept ኦችን አንስቶ then በአስተምሮ ሲመጣ ግን limit እንዳደረገ እንደነበረ እሱኛውንም። ሌላው ነገር all Pentecostal የሆኑ እንትኖች፣ ሁሉም Pentecostal church ኦች which includes the I don't know, I'm not sure about Unitarian፣ ግን Apostolic church ኦች sola scriptura ነው እንትን የሚሉት እና it was a very በጣም አለ አይደለ ካስተምሮት ብቻ ተነስቶ እንትን ልክ ያልሆነ እንዳልሆነ እንትን ይላል እና all in all ትዕግስትህ በጣም ድንቅ ነው። በ comment, I mean ያው እታች ሆነን ትንሽ ብንንገበገብም ግን you are very genuine እና humble እና I give you big up for that እና በጣም እናመሰግናለን። Thank you አኬ።
Thank you፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። አመሰግናለሁ። እሺ ናቱ ይሰማል? እሺ okay፣ ይሰማል።
ይሰማል አይደል? በመከራ ቃለ ሕይወት ያሰማልን። የተወደድክ ወንድማችን እውነት የአገልግሎት ዘመንህን እግዚአብሔር ይባርክልን፣ በቤቱ አጽንቶ ያኑርልን፣ እድሜ ይስጥልን፣ ከክፉ ነገር ይጠብቅ። በቃ actually በጣም ስለደከመህ ብዙ ነገር ብናገር ደስ ይለኛል። ነገ ከነገ ወዲያ ስለምናወራው ችግር የለውም፣ ይቆያል።
እሺ ናትሻ እግዚአብሔር ያክብርልኝ፣ አመሰግናለሁ። ማማ ይቀጥይ። እሺ ያው ይሄኑን መጨረሻ ሳረጋት ማለት ነው።
ሰላማችሁ ይብዛ። እንዴት አመሻችሁላችሁም? አክሊለ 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 ጨዋው ተብሎ የተዘመረለትን መዝሙር በ group ሆነው የዘመሩለትን መዝሙር ነው ያስታወስኩት። ያኔ ያው group ኡን ሳይበትን በፊት ማለት ነው። እና በጣም ደስ የሚል ውይይት ነበረ። በጣም በጣም ደስ የሚል የእውነት ያው ነግሬሃለሁ። ቴሌግራምም በአንድም በሌላም እያዳመጥኩት ነበረ ለመማርም እንደገናም ደግሞ ያው ታውቃለህ ከምን አንጻርም የሚለው ማለት ነው።
ያንን እኮ
ያ በጣም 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 ደስ የሚል እግዚአብሔርን በጣም ነው የኮራሁትና እግዚአብሔር አምላክ ከዚህም በላይ የምታገለግልበትን እድሜ ጤና ይስጥህ። ይሄንን ልልህ ነው የገባሁትኝ እና በጣም እናመሰግናለን አኪ።
Thank you፣ እግዚአብሔር ያክብርልኝ። እሺ ማማዬ ሄሏችን በአንቺ ልዝጋው። Okay።
ትልቁ ችግራቸው ደግሞ መጽሐፍ ቅዱስ ብቻ ማለት የሰው እሳቤ ነው። መጽሐፍ ቅዱስ ብቻ የማይቀበሉበት አንደኛው ምክንያት ምንድን ነው ቢባል already መጽሐፍ ቅዱስ እኛ መንፈስ ቅዱስ አለ ብለን ስለምንል እያንዳንዳችን መጽሐፍ ቅዱሱን ስናነብ enlight የሚያደርገን መንፈስ ቅዱስ አለ ብለን እናምናለን። እሱ ግን መንፈስ ቅዱስ አለ ብለው ማለት መንፈስ ቅዱስ አሁን ይሰራል ብለው ስለማያምኑ፣ ለዛም ነው በሜሮን የተኩት፣ አለ ብለው ስለማያምኑ እያንዳንዱ ሰው እያነበበ መጽሐፍ ቅዱስ ላይረዳ ይችላል። ስለዚህ ማን መተርጎም አለበት? የሆነ አካል መተርጎም አለበት። የሆነ አካል የተረጎመለትን ነው የሚቀበለው እንጂ አሁን ራሱ መጽሐፍ ቅዱስ ቃሌ ራሱ አንብቦ፣ ሙለት አንብቦ፣ ዳኒ አንብቦ ሊረዳ አይችልም የሚል እሳቤ ያላቸው። ስለዚህ ያለው አማራጭ ምንድን ነው? የሆኑ ሰዎች የሆነ ነገር ይተረጉሙላቸዋል፣ የሆኑ ሰዎች የሆነ ትምህርት ይሰሩላቸዋል። በቃ ይሄው ነው። ከዛ በኋላ መጽሐፍ ቅዱስ መተርጎም የሚባል ነገር የለም። መጽሐፍ ቅዱስ መረዳት የሚባል ነገር የለም። እና የሰው እሳቤ እንግዲያውስ መጽሐፍ ቅዱስ ብቻ ሳይሆን የሰው እሳቤ የትኛው ነው? የሰው እሳቤ ሰዎች የተረጎሙት dogmatic way of interpretation እና tradition ራሱ። ስለዚህ tradition ብቻ ነው የምንመራው ብለው በዚህ tradition ብቻ ነው የሚሄዱት ማለት ነው። ስለዚህ ትልቁ የኛ quality ግን መጽሐፍ ቅዱስ ብቻ ስንል የማይሳሳት መጽሐፍ ቅዱስ ነው እንላለን። ስለዚህ መጽሐፍ ቅዱሱ ስናነብ ደግሞ የእግዚአብሔር መንፈስ፣ ምክንያቱም ለእያንዳንዳችን እያንዳንዳችን የእግዚአብሔር መንፈስ ስላለን መንፈስ ቅዱስ ምን ያደርጋል ማለት ነው? ያበራልናል። የምናነበው ነገር ምን ነው እንዲህ ወደ እውነት የሚመራው አይደለም። አባቶች አይደለም ወደ እውነት የሚመሩት። ወደ እውነት ይመራል ተብሎ የመጣው በእያንዳንዳችን ውስጥ ያለው የእግዚአብሔር መንፈስ ያ ነው ወደ እውነት የሚመራው፣ ክርስቶስን የሚያስተምር።
ግልጽ ነው። ፈጠጥ ብዬ ነው የማወራው እንደዚህ።
ግን ከጥንታውያን የ church fathers አንጻር በምንም አይነት ሁኔታ እንትና
ጥጥ ብዬ ነው የማወራው፣ ደስ ይላል።
ጥምቀት ውጭ ነው ብለው የሚመጡ ሰዎች ናቸው።
ከዮሐንስ ወንጌል ልጀምርና ውሃ የሚለው ምን ነበር ያልከው አንተ?
እግዚአብሔር ቃል ነው ብዬ በዛ ነው የምንረዳው።
የእግዚአብሔር ቃል። መንፈስ የሚለውንስ?
መንፈስ የእግዚአብሔር መንፈስ።
እሺ፣ መንፈስ የሚለውን አልተረጎምኩም። ውሃ የሚለውን ግን ተርጉመዋል። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 guys፣ ከሰው ከውሃ እና ከመንፈስ ካልተወለደ በቀር የሚለውን ብሩክና ቃሌ ምን ብለው ነው የተናገሩት? አይደለም ሰው ከውሃ እና ከመንፈስ ሳይሆን የሚለው ትርጉሙ እና ብቻ ሳይሆን ማለትም ስለሚሆን መተርጎም ያለበት ነው ሀሳባቸው። ሰው ከውሃ ማለትም ከመንፈስ ቅዱስ መወለድ አለበት ነው ትክክለኛ የቃሉ ትርጉም የሚል ነገር ያስቀመጡት። ይህ ጥያቄ ደግሞ ምን ሆነ? እናንተ እንዳሰባችሁት እንደዚህ ያለ ትርጓሜ ከየት አመጣችሁ? እንደው እንደዛ ብሎ የተረጎመ መጽሐፍ ቅዱስ አለ ወይ? 1954 በሉት በቃ የአማርኛ እትሞቻችሁ እናንተ የምትጠቀሙባቸው አዲሱ መደበኛ ትርጉምን ማሳየው። እሱ ብቻ አይደለም፣ በውጭ ዓለም ያሉ የፕሮቴስታንት በርካታ የእንግሊዝኛ መጽሐፍ ቅዱስ version ኖች አሉ። ከእነሱ ውስጥ እስኪ የትኛው የመጽሐፍ ቅዱስ version ነው ደግሞ እንደናንተ የተረጎመው ስል ቃሌ ምን አለኝ? አይ እነሱ ቢሉም and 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 እና እና እያሉ ቢያስቀምጡም የቃሉን ትርጉም ግን አይቀይረውም። ስለዛ ማለትም በሚለው ነው የምንቀጥለው አለ። ስለዛ አሁን እንደዚህ ሲባል ምንድነው ልል የምችለው? የመጽሐፍ ቅዱስ version ኖች ውስጥ ይህ ነገር ከሌለ እና ለመጀመሪያ ጊዜ አሁን እናንተ በቃ እንደዚህ መሆን ያለበት ብላችሁ ከመጣችሁ ልል የምችለው አዲሱ የራሳችሁን ወይ የመጽሐፍ ቅዱስ ማታሳትሙ የሆነ BNV እና KNV የሚል፣ ብሩክ New Version እና ቃሌ New Version የሚል አይነት ነገር። Okay፣ እንግዲህ የፕሮቴስታንቶችን ምላሾችና እይታዎችን ተመልክታችኋል። ይህን ነው ባቢሎን የምንለው።
Okay።
ውበቱ ይላል። አንተ ሰውዬ ውበቱ ይላል።
ገባ እንደ አንተ ሰውዬ።
እንደምን አለ? በጣም ደስ ብሎኛል። በጣም ደስ ብሎኛል። ያለመመለስ ምዕራፉ ነው ትንሽ የከፋኝ እንጂ መልስ ያለመመለስ ቀራብን እኮ በእናት በዝምታ ቀራብን። በጣም ከባድ ነው።
ምንም ማድረግ አልችልም።
አረ ጥያቄ እንደ ኤሌክትሪክ ሰራተኛ በጣም ነው የሚፈራው።
ማረም
ከሩቁ ነው በደረቅ እንጨት የሚነካው። ከባድ ነው እባክህ። እንዴ ለምን ጥያቄ የሌለበት ውይይት አላረጋችሁም?
አንተ
እንደሱ አይቀልም።
አይሻል አይቀርም።
የሚቀጥለውን እንደዛ አድርጉልን፣ እኛም አንጨናነቅ። ምን ይመልሳል ብለን አናስብ። ውበቱ ብሎ እንዳይዘጋብኝ የሚቀጥለውን።
እናንተ ከታች ከኔ በላይ እናንተ አንድ የምትናደዱት፣ ኧረ የምትገርሙ ናችሁ።
ኧረ እኔ ጨጓራ ይቅርጥልን ያለው በስላሴ ስም። ምክንያቱም ዋናው point እዚህ ላይ ነው። እንግዲህ አሁን እንግዲህ ሙለታና ቃሌን መሀል ላይ አስቀምጣ አንድ መጽሐፍ ቅዱስ ሰጥታ አንዱ አንዱን አጋንንት ሲለው ማለት ነው። አስበኳል። ሙለታ ካልቪኒስት ነው፣ ያጭስ ደግሞ ባፕቲስት ዘር ነው። አንተ አጋንንት አንተ አጋንንት እየተባባሉ ሲፈቃቀሩ አስበኳል። ውበቱ እዚህ ላይ ነው ይላል። ከዛም መልሶ
By the way አሁን ራሱ ሙለታ ያለው ላይ ምንድነው ሁለታችንም መንፈስ ቅዱስ ስለሚወርድልን እንተረጉማለን የሚል ነገር አስቀምጦ ነበር። እና ልክ መንፈስ ቅዱስ ወደ እውነት ሁሉ ይመራል ተብሏል። ትክክል። ወደ እውነት ሁሉ የሚመራችሁ በ church ውስጥ ነው። በ church ውስጥ ወደ እውነት ሁሉ ይመራችኋል። Church ን ራሷ የሚመራት መንፈስ ቅዱስ ስለሆነ መንፈስ ቅዱስ ቤተክርስቲያንን ለዘላለም እንዲመራት ተሰጥቷል። ስለዛ በ church ውስጥ እኛ ራሳችን member ኦች ስለሆነ ወደ እውነት ይመራናል። ይህ ማለት ግን እንደው አንተ በግልህ እንድተረጉም ሳይሆን መንፈስ ቅዱስ ቤተክርስቲያን ወደ እውነት ሲመራት ከቤተ ክርስቲያን አንጻር የሆነ ትምህርትን ይዘህ ትቀጥላለህ እንጂ እኔም በግሌ መረዳት እችላለሁ፣ መተርጎም እችላለሁ ነው ያለው። አንተ በግል መተርጎም ትችላለህ። እና ይኸው ፕሮቴስታንት ላይ ያየነው እኮ ሁሉም በግሉ እየተረጎመ አንዱ ጥምቀት ላይ ድነት ያስፈልጋል ሲል አንዱ አያስፈልግም ይላል። አንዱ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ሲል አንዱ ነው እውነተኛ የጌታ ስጋና ደም አይደለም ይላል። አንዱ double predestination ን ሲያምን ሰው ለሲኦልም ለገነትም እንግዲህ አስቀድሞ ተወስኖበታል አይነት ነገር ማለት ነው ከመፈጠሩ በፊት እንደዛ ብሎ ሲያምን ለምሳሌ ካልቪኒስቶች፣ ሌላኛው ደግሞ አይ እንደዛ አይደለም ነፃ ፍቃድ እንደው ይኖራል ብሎ ደግሞ የሚያምን አለ። ሁሉም በራሱ እየተረጎመ ማለት ነው። ሰው ምንድነው እንደው መንፈስ ቅዱስ ተሰጥቶኛል ልተርጉም ተብሎ ወደ እውነት እየመራችሁ ያለው የምርም ይሄ መንፈስ ቅዱስ ከሆነ ወደዚህ ትምህርት እየመራችሁ ያለው sorry፣ መንፈስ ቅዱስ ወደ ሁለት ተቃራኒ ቦታዎች ሊመራ አይችልም። ስለዚህ የተቀበላችሁትን መንፈስ መመርመር ትጀምራላችሁ ማለት ነው። Okay፣ የተቀበላችሁት መንፈስ ምንድን ነው? ቅዱሱ መንፈስ ወይስ እርኩሱ መንፈስ። ምክንያቱም የሚለያይ መንፈስ እርኩሱ መንፈስ ነው። ጌታችን ኢየሱስ ስለ አንድነት ጸልዮአል። ኢየሱስ ስለ አንድነት ጸልዮ ዮሐንስ ወንጌል ምዕራፍ 17 ላይ እኔና አንተ አንድ እንደሆንን እንዲሁ እነሱ ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ ብሎ ጌታችን ሲጸልይ አይተነዋል። እንዲህ ያለ ታላቅ ጸሎትን አቅርቦ ስለ አንድነት ግን አሁን መጥተህ ደግሞ የሚከፋፍል አይነት ነገር ከመጣብህ እሱ ከጌታ እንዳልሆነ እና ከሐሰተኛ መንፈስ የሆነ እንደሆነ ልንረዳው እንችላለን ነው። ያ ይብቃን መሰለኝ እናንተ። Okay።
የሚገርመው ነገር ሌላ ሩቅ ምሳሌ መስጠት ሳያስፈልግ አሁን ቅድም ጉብኝት አድርጌያቸው ነበርና እንዳለ አስተያየት የሚሰጡት ሰዎች አንዱን መጽሐፍ ቅዱስ ሲሉና ሁሉም ግን የተለያየ እምነት ውስጥ ነው ያሉት። በጣም በሚገርም ሁኔታ አስተያየት ሲሰጡ የነበሩ
ባሮኬ እሱን ይዘህ እኮ ነው ኮንታ የምትገባው፣ ኮንታ ነው የምትገባው እሱን ስትይዝ።
ይህንን እኮ
ኮንታ ኮንታ፣ ኧረ ያስቃል ጌታ። እና አንተ የተወደድክ ሰው ግን ቀጣይ ላይ ኧረ በጌታ እንደዚህ ከሆነ ጥያቄና መልስ ላይ አክሊልሻ በጣም ነው የሚያስጠላ። እውነት እውነት ያንተ ጨዋነት በእውነቱ እጅግ የሚገርም ነው።
ይቅር እኮ እውነት
የእኛ ጨጓራ ነዶ አልቋል። ግን ይሁን አይተናል። አክሊልሻ በጣም ጸጋው ይብዛልህ። አሁንም ግን ቀጣይ ግን እንዲህ ባይሆን ለመንገር ሞክር። ቢያንስ እንደው ባትመልሰው ጥያቄውን እንደው ወደ ለጥያቄው የቀረበ ነገር እንኳን ቢያንስ በለው እና እንደዛ ይሁን። በጋሽ ውበቱ አይከለለል ፈልጌ ነው። በጣም ነው የምናመሰግነው አክሊልሻ።
Debate ላይ ምን መሰላችሁ ችግሩ፣ ሰው ተጠይቆ አላቅም ማለትን ይፈራል። ሰው እያየው ስለሆነ አየህ፣ በተቻለው አቅም እንደው የሆነ no ማለትን ይመርጣል። የሆነ ወይ ላለመመለስ በሆነ means አድበስብሶም ቢሆን ማለፍን ነው የሚመርጠው ሰው እና ያው እሱን እንረዳዋለን። እና አስገድደ እንትን ማለት አትችልም። ያው ዝም ብሎ ሰዓትን ብቻ ይገድልብሃል። ሌላ ነገር እያወራ ሌላ ርዕስ ላይ ገብቶ እሱ አንተ ምንም ማድረግ አትችልም ማለት ነው። እና debate ኦች አንዳንዴ ዝገት የሚሆኑት በዚህ በዚህ ሰዓት ነው። ከሞላ ጎደል ግን እንዳልኩት ቅድምም በቃ ይሻላል። ይሄ እስከዛሬ ከ debate ካደረጉ ሰዎች ቢያንስ ተረጋግቶ ማውራት ስለሚችል ይሻላል፣ at least ይሻላል። እዚህ ላይ ብቻ ጥያቄና መልሱ ላይ ብቻ ነው የተወሰነ እንትን ለማዛግ የሞከረው። በጣም በቂ ነው። የዛሬው ጥሩ ነው። ጌታ ይመስገን። እና እንደዛ ነው ምናምን ወይ
እኔ እኮ ተጠራጥሬ ያው ቪዲዮ አብርቷል ነበር። እንዴ ይሄ ልጅ በምልክት ቋንቋ ነው ወይ ይመልሳሉ ብዬ እኮ ባየው ባየው ባስጠጋው zoom ባረገው ራሱ እኮ የለም። ምንድን ነው ይሄን ያህል በምልክት ቋንቋ ሁላ እኮ የሚመልስልን የመሰለኝ በእጅ። እና ግን የሚቀጥለው ላይ ይሄን ነገር በደንብ ተነጋገሩበት። መልሶ እንደዚህ ነገር ባያደርግ መልካም ነው። ምክንያቱም በቃ ማወቅ እንፈልጋለን። እምነቱ የሚለየው ዝም ብሎ ባወራው በተናገረው ሳይሆን አንተ እንግዲህ አምስቱንም የ reformer አባቶች ጠቅሳላታል። አምስቱንም ውበቱ ነው ብሎ ነው የመለሰልህ። እንግዲህ ምንም ይሄ ነው ያ ነው ያልከው ነገር የለም። አጭርና ግልጽ ነበር። ያው ቀለሜ እንዳለው ክርስቶስ አንድ ያላደረገውን ይሄ ምንድን ነው የሚባለው?
Council።
Council ኡ አንድ ያደረገውም ነውና ጉዳዩ ቃለ ሕይወት ያሰማልን። በአንተ ግን በጠየቅከውም ሰዓት ብዙ ነገር ተምረናል። Thank you፣ በጣም ጊዜ ይስጥልን። ቃለ ሕይወት ያሰማልን።
አሜን አሜን። እግዚአብሔር ያክብርልኝ። ሁላችሁንም በጣም ነው የማመሰግነው። ዛሬ በጣም ብዙ ህዝብ ነበረ ምናምን። ደግሞ እጃችሁን አይደክማችሁም guys? 7 ሚሊዮን ሙሉ tap tap የምታደርጉት ታሳፍራላችሁ እ? ታሳፍራላችሁ። Thank you anyways፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው እናንተ ሰዎች። በሉ ሰላም ደሩልኝ።
በሚቀጥለው 10 ሚሊዮን አድርገን እንመጣለን። አያሳስብ፣ ምንም አታስብ። ሰላም ደሩ። ቻው።